ሰላም ጤና ይስጥልን። ዛሬ ይዤላችሁ የመጣው በ Payoneer ወይም international account እንዴት መክፈት እንደምንችል ነው። ተከታተሉኝ። Okay። ስለዚህ ዛሬ ማሳያችሁ Payoneer የሚባለው website ላይ account በመክፈት እንዴት ገንዘባችንን internationally መቀበል እንችላለን። ሀገር ውስጥ ሆነን ኦንላይን ስራዎች የምንሰራ ከሆነ ያው ክፍያው እንደሚታወቀው በዶላር ነው። ስለዚህ በዶላር ስንቀበል እኛ ሀገር ደግሞ international ባንኮች ስለሌሉ፣ ምክንያቱም ሁሉም international ባንክ ነን ብለው ስም ያወራሉ እንጂ ስሙን ነው እንጂ ተግባሩን ስላልያዙት እኛ ደግሞ internationally መጠቀም አንችልም። ስለዚህ የሚያስፈልገው ምንድነው? እንደዚህ አይነት website ኦች ላይ በመሄድ account በመክፈት international የሆኑ ንግዶችን ወይም ደግሞ ገንዘቦችን መቀባበል እንችላለን ወይ መላክ እንችላለን ማለት ነው። ስለዚህ step by step ሁሉንም አሳያችኋለሁ። Payoneer account ላይ ለመክፈት ብዙ ጊዜ ሀገራችን ላይ sign up የሚለው፣ አንዳንድ ሀገሮች ላይ sign up የሚለው አይመጣልንም። ስለዚህ sign up የሚለው እንዲመጣልን ምን ማድረግ አለብን? Login payoneer.com ብለን እንገባና screen ላይ እንደምታዩት ከገባን በኋላ ከስር sign up የሚል ይኖራል። Sign up የሚለውን እንጫናለን። ምክንያቱም እኛ የመጀመሪያ ጊዜ ስለምንከፍት ማለት ነው። ከዛም በኋላ ለንግድ ነው ወይስ ለድርጅት ነው ወይስ ለግለሰብ ነው የሚለው አለ። Individual የሚለውን እንጫናለን። ምክንያቱም እኛ አንዳንድ ኦንላይን ስራዎችን ሰርተን ገንዘቡን በዛ መቀበል ስለምንፈልግ ማለት ነው። ከዛም በኋላ individual የሚለውን ከተጫንን በኋላ ቀጣይ step ላይ ገንዘብ ለመቀበል ለመላክ ወይስ ከቤተሰብ ጋር ገንዘብ ለመለዋወጥ የሚለው form አለ ወይም ደግሞ ጽሁፍ አለ። ስለዚህ እኛ ደግሞ ገንዘብ ለመቀበል ስለሆነ የምንፈልገው እና ደግሞ ገንዘቦችን ወደ ተለያየ currency ለመቀየር ስለሆነ የመጀመሪያውን እንመርጣለን። ከዛም በኋላ ቀጣይ step የሚሆነው ምንድነው? Register አለ። Register ላይ ደግሞ register ከማድረጋችን በፊት ግን አንዳንድ ማሟላት ያሉብን ነገሮች አሉ። ምንድነው? Email address ማዘጋጀት አለብን። የልደት ቀናችንን በስነ ስርዓት ማዘጋጀት አለብን። ዝም ብለን ደስ እንዳለን አይደለም የምንሞላው፣ ምክንያቱም በኋላ payment ሲሰጠን ችግር እንዳይፈጥር ማለት ነው። ሌላኛው ፓስፖርት or national ID ወይም ደግሞ driving license የመንጃ ፍቃድ ቁጥሮችን ማወቅ ይጠበቅብናል። ከሶስት አንዱ ማዘጋጀት ይኖርብናል። ሌላኛው ደግሞ የገንዘብ ሊላክልን የምንፈልገው ባንክ፣ የሀገር ውስጥ ባንክ ማለት ነው፣ የትኛው መሆን እንዳለበት እንመርጣለን። ግን ይህን ስንመርጥ ምንድነው፣ ባንክ ላይ ስናወጣ ስማችን በእንግሊዘኛ ሲጻፍ እኛ አሁን ከምንሞላው ጋር ተመሳሳይ መሆን አለበት። አሊያ እንደዘፈቀደ እኛ ሀገር ስለሚጽፉ፣ በአማርኛው ነው እንጂ በስነ ስርዓት የሚጽፉት እንግሊዘኛውን ፊደል ሊያሳስቱ ስለሚችሉ ገንዘቡ ሲላክ ችግር ሊፈጠር ስለሚችል በእንግሊዘኛ የተጻፈው በስነ ስርዓት መሆኑን check ብታደርጉ ጥሩ ነው። ንግድ ባንክ or ዳሽን ብዙ ጊዜ ለ international እንደዚህ አይነት ነገሮች ተመራጭ ናቸው። አዋሽም ጥሩ ነው እና ግን የፈለጋችሁት ባንክ መጠቀም ትችላላችሁ። ሶስቱ ቢሆን ግን more ተመራጭ ነው። ከዛም በኋላ ምንድነው ማድረግ የሚጠበቅባችሁ? Screen ኑ ላይ እንደምታዩት ያው register የሚለውን ከተጫንን በኋላ ስም፣ የራሳችን ስም እናስገባለን፣ የአባታችን ስም እናስገባለን፣ email address እናስገባለን። ቀጥሎ ደግሞ የልደት ቀናችን እናስገባለን ማለት። ካስገባን በኋላ next እንለዋለን። Next ላይ ምንድነው የ country ሀገራችን ማለት ነው እና ደግሞ street የአካባቢው street ቁጥሩን ማስገባት አለብን። ለምሳሌ አዲስ አበባ የምንኖር ከሆነ ቸርችል ማለት እንችላለን። አሊያም ደግሞ ደብረ ዘይት የምንኖር ከሆነ ደብረ ዘይት ብንል ፎርሙላ ያመጣልን፣ ምንም ችግር የለውም። Anyways ቸርችል ብየዋለሁ እኔ። እና ደግሞ አዲስ አበባ postal code አለ። Postal code ይጠይቀናል። የአዲስ አበባ postal code 1000 ነው። ስለዚህ 1000 ብላችሁ ትሞሉበታላችሁ ማለት ነው። ቀጣይ ምንድነው ከስር የምናገኘው? Verification code ይላል። Verification code ደግሞ send ስናደርገው ቀጥታ በሞባይል ቁጥራችን፣ ምክንያቱም ስልክ ቁጥራችን ከላይ ስላስገባን በስልክ ቁጥራችን verification code ይላክልናል። ያን verification code ካስገባን በኋላ ወደ ቀጣዩ step ያስገባናል ማለት ነው። ቀጣዩ ማለት
Okay፣ ቀጣይ step ደግሞ ምንድነው? Email address እናስገባለን። Strong የሆነ password እናስገባለን። ሌላኛው ደግሞ security question የሚጠየቅ አለ። Security question መርጠን ያው መልስ እንሰጥለታለን። የመጨረሻው ደግሞ ምንድነው? ቅድም እንደነገርኳችሁ ወይ ፓስፖርት ወይ ID ወይ ደግሞ driving license ያልኳችሁን ትሞላላችሁ። ID number ትሰጡታላችሁ ማለት ነው። Okay፣ ቀጣይ
ምንድነው የምንመርጠው ባንክ ምን ባንክ እንደሆነ account ቁጥራችን፣ የባንኩን account ቁጥር screen ላይ እንደምታዩት የባንኩን account ቁጥር እናስገባለን። ለምሳሌ እኔ ንግድ ባንክ ብመርጥ ወይ ዳሽን ባንክ ብመርጥ ዳሽን ባንክ ብዬ ከላይ እጽፋለሁ። ከታች ደግሞ account ኡን አስገባለሁ ማለት ነው። ከስር ደግሞ ምንድነው SWIFT BIC የሚል አለ፣ SWIFT የሚል አለ።
SWIFT እኛ ምንድነው የለንም ልትሉ ትችላላችሁ። ግን ይሄ already website ላይ የምታገኙት ነገር ነው። የንግድ ባንክ ብትመርጡ የንግድ ባንክ SWIFT code ስንት ነው ብትሉ ያሳያችኋል። Payoneer ደስ የሚለው ነገር ምንድነው? የ headquarter SWIFT code ነው የሚጠይቃችሁ እንጂ የ branch ኦችን አይጠይቅም። Branch ኦች 11 character ነው ያላቸው። የ headquarter ከሆነ ግን 8 ነው። ስለዚህ website ኡ ላይ search ስታደርጉ CBE TETAA የሚል አለ። ሁሉም ባንኮች ላይ አለ፣ ማግኘት ትችላላችሁ። ዳሽንም ከሆነ የራሱ አለው። ስለዚህ ቀላል ነው። እሱም መሙላት ብቻ ነው የሚጠበቀው የ headquarter ስለሆነ። የ branch ከሆነ ግን እያንዳንዱ branch ኡን ብታስገቡለት የ branch ኡንም SWIFT code ሊሰጣችሁ ይችላል። Already Payoneer ደስ የሚለው የ headquarter ስለሚጠቀም የ headquarter ኡን ብቻ እናስገባለን። እሱን ካስገባን በኋላ submit እንለዋለን ማለት ነው። Submit ስንለው "Congratulation, you are submitted your file" ይልልናል ከላይ እንደምታዩት። ከዛም በኋላ ምንድነው በ email address ኣችሁ በስራ ቀን በ2 በ3 ቀን ውስጥ፣ maybe አንዳንዴም ከፈጠነ በአንድ ቀን ውስጥ ምናምን ይላክላችኋል። ስለዚህ email address ኣችሁ ላይ በመሄድ፣ መጀመሪያ የሞላችሁት ማለት ነው። እሱ ላይ በመሄድ ውስጡ ስትገቡ click አድርጉት activate ለማድረግ ይላችኋል። Click ስታደርጉት ቀጥታ ወደ website ይወስዳችኋል። ከዛም በኋላ confirm ለማድረግ ሁለተኛ verification ወደ ስልክ ቁጥራችሁ ቁጥር ይላክላችኋል። ያንን ቁጥር ስታስገቡ ቀጥታ ሌላ ኮድ ይሰጣችኋል። ሌላ ጊዜ የምትጠቀሙበት ማለት ነው። ያችን ኮድ ግን መጣል የለባችሁም። በስነ ስርዓት ነው save አድርጋችሁ ማስቀመጥ ያለባችሁ። ያችን save አድርጋችሁ ማስቀመጥ አለባችሁ። ያችን ካስቀመጣችሁ በኋላ ሌላ ጊዜ ስትገቡ በሱ መጠቀም ትችላላችሁ ማለት ነው። Okay፣ እና you are officially Payoneer ላይ account ኖራችሁ ማለት ነው። ስለዚህ ኦንላይን ስራዎችን ስትሰሩ ምንም ምንም የሚያስቸግራችሁ ነገር አይኖርም። ቀጥታ ገንዘባችሁ በዚህ ይገባል። ከዛ ከገባላችሁ ብዙ ጊዜና Payoneer ላይ ደግሞ ከ50 ዶላር በላይ ባይሆን ገንዘባችሁን ስታወጡ የተሻለ ነው። ምክንያቱም ባንክ ላይ አንዳንድ ችግሮች ሊያጋጥሟችሁ ስለሚችሉ 50 ዶላር ሲደርስ ብታወጡት recommend ያደርጋል። ስለዚህ ይህን ይመስላል። Subscribe፣ like አድርጉልኝ፣ comment ም ጻፉልኝ። ግር ያላችሁ ነገር ካለ ችግር የለውም፣ እኔ አብራራላችኋለሁ። Bye bye፣ ቻው።